ኢትዮጵያ የአፍሪካ የአየር ንብረት ለውጥ እቅዶችን በተጨባጭ ተግባር እያሳየች ነው አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። በጉባኤው መክፈቻ ላይ ምክትል ጠቅላይ ሚኒስትሩ የአፍሪካ ልጆች በፈጠራዎቻቸው፣ በክህሎታቸውና በትጋታቸው መፍትሄ አምጪዎች መሆናቸውን አብራርተዋል። ኢትዮጵያ እያከናወነች ባለው ተጨባጭ የአየር ንብረት ለውጥ ስራ ተግባርና ህልም በማገናኘት ውጤት ለማሳየት መሰራቱን አስረድተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ ኪን ኢትዮጵያ የጥበብና የባህል ጉዞ የኢትዮጵያን ጸጋ ለዓለም ለማስተዋወቅ ጉልህ ሚና አለው አሉ። በሩሲያ የሚደረገውን ሁለተኛውን የኪን ኢትዮጵያ ጉዞ በተመለከተ መግለጫ ሰጥተዋል። አቶ ተስፋሁን ጎበዛይ እንዳሉት ኪን ኢትዮጵያ የጥበብና ባህል ጉዞ ኢትዮጵያን በልኳ ለዓለም የማስተዋወቅ ዓላማ አለው። ጉዞው የኢትዮጵያን ኢንቨስትመንት አማራጭ ለማስተዋወቅ እድል የፈጠረና ቀጣይነት ያለው የህዝብ ለህዝብ ትስስር፣ ንግድና ኢንቨስትመንት ልውውጥ የሚያጠናክር እንደሆነ አንስተዋል። የባህልና ስፖርት ሚኒስትር ዴኤታ ረዳት ፕሮፌሰር ነብዩ ባየ በበኩላቸው ሁለተኛው የኪን ኢትዮጵያ ጉዞ ከጳጉሜ 4 ቀን 2017 እስከ መስከረም 5 ቀን 2018 ዓ.ም በሩሲያ እንደሚካሄድ እወቁ ብለዋል። የቱሪዝም መስክ የህዝብ ለህዝብ ዲፕሎማሲን በማጠናከር የዓለም አቀፍ ወዳጅነትን ያጠናክራል አሉ የዘርፉ ምሁራን። ምሁራኑ ለፋና ሚዲያ ኮርፖሬሽን ለቱሪዝም ዘርፍ መንግስት የሰጠው ትኩረት ዘርፉ ካለው በርካታ አስተዋጽኦ አንጻር ተገቢ መሆኑን አውስተዋል። የቱሪዝም ሀብቶች የጋራ ትርክትንና ገጽታን ለመገንባት ትልቅ ሚና ስላላቸው በአግባቡ መጠቀም እንደሚያስፈልግ አስገንዝበዋል። ከቅርብ ጊዜ ወዲህ ኢትዮጵያ የምታስተናግዳቸውን ዓለም አቀፍ ጉባኤዎች ለቱሪዝም እድገትና ለዲፕሎማሲ መሳሪያነት ልናውላቸው ይገባል ነው ያሉት።